ክቡር ዶክተር ሙላቱ ተሾመ፣ የኢትዮጵያ ፌዴራል ዴሞክራቲክ ሪፐብሊክ ፕሬዝዳንት፣ ክቡር ምክትል ጠቅላይ ሚኒስትር አቶ መኮንን ደነቀ፣ ክቡር የሳውዝ አፍሪካ የቀድሞ ፕሬዝዳንት ሚስተር ምቤኪ፣ በዛሬው በ121ኛው የድል በዓል የተገኛችሁት ኢትዮጵያውያኖች በሙሉ፣ በተለይ ደግሞ የአድዋ ልጆች፣ እንኳን ለ121ኛው ዓመት በሰላም አደረሰን። ታሪክ መሰረት እንዳለው ምንም አያጠራጥርም። በመሆኑም ኢትዮጵያውያኖች እንዲህ እንደ ዛሬው በዘመናዊ ቴክኖሎጂ የሰው ልጆች ባልሰለጠኑበት ወቅት ምንም ጊዜ በማይረሳ አኩሪ ታሪክ ሰርተዋል። ምክንያቱም ታሪክ በሕዝቦች ይሰራልና ነው። በአገር ወዳዶች ኢትዮጵያውያንም ከተሰሩት ታሪካዊ ድሎች በ1888 ዓመተ ምህረት በኢትዮጵያና በጣሊያን መካከል ጦር የተደረገው ምንም እንኳን በኋላ ቀር መሳሪያና በሰለጠነ ዘመናዊና የጦር ትጥቅ በታጠቁ የምድርና የአየር ኃይል መካከል የተደረገ ጦርነት ቢሆንም፣ ለሀገሩና ለነጻነቱ ክብር ምንም ጊዜ ዘብ የቆመው የኢትዮጵያዊ ከዳር እስከ ዳር እንደ አንድ ሰው ሆኖ ባደረገው የትግል መስዋዕት የካቲት 23 ቀን 1888 ዓመተ ምህረት የአድዋ ጦርነት ተከናውኖ ዛሬ ለምናከብረው የ121ኛው የአድዋ የድል በዓል ለመብቃት በመቻላችን በድጋሜ እንኳን ደስ አላችሁ እንላለን። እኛ ኢትዮጵያውያን የማንንም የማንፈልግ፣ የራሳችንንም የማናስነካ ኩሩ ኢትዮጵያውያን ከመሆን አልፎ የውስጥ ችግር እንኳን ቢኖርብን ቅድሚያ አጀንዳ ሀገራችንን በማድረግ የመጣውን የሀገር ጠላት በጋራ መክተን የማጥቃት ተፈጥሮ ጠባይ ያለን ዜጎች በመሆናችን ለተጠቀሰው ድል ልንበቃ ችለናል። የጦርነቱ ሂደት የነበረው በመጀመሪያ በአምባላጌ፣ በቀጣይም በእንዳ ኢየሱስና በሌሎችም አካባቢ በተከታታይ የተደረጉ አውደ ውጊያዎችን በድል በመጎናጸፍ የአድዋ የድል ፍጻሜ የካቲት 23 1888 ሆነ። ጋራና ሸንተረሮቹ ለሀገራችን ጋሻና መከታ ሆነው በጦርነቱ አውደ ውጊያዎች ላይ ጀግኖች እንዲገለገሉበት እንደሆኑት ሁሉ የታሪክ ባለቤት በሆኑት የአድዋ ተራሮችም በተከበበችው አድዋ ላይ እያከበርነው እንዳለ ሁሉ ተራሮቹም የመናገር እድሉ ገጥሟቸው ቢሆን ኖሮ ዛሬ እጅግ ብዙ ከነርሱ መስማት በቻልን ነበር። እንደምታውቁት ሁሉ ኢትዮጵያውያኖች በሀገራቸውና በክብራቸው ላይ የሚመጣውን ማንኛውንም የውጭ ወረራ ኃይል ታግሶና ችላ ብሎ የማለፍ ጨርሶ ልምድም ሆነ ታሪክ የላቸውም። በመሆኑም ይህ በደምና በሕይወት መስዋዕት የተገኘ ታሪካዊ የአድዋ የድል በዓል የመላው ዓለም ጥቁር ሕዝቦች እድገት ቀና ብሎ እኔ ማን ነኝ ብሎ ስለ መብታቸው፣ ስለ ነጻነታቸው እንዲታገሉ መንገዱን የከፈተውን ይህን አኩሪና አንጸባራቂ ድል ጠብቆና አክብሮ የራሱን ሀገራዊ ድርሻ እንዲወጣ መሰረት ከመሆን አልፎ ዛሬ ሀገራችን በሰላምና በዴሞክራሲ ስርዓት ላይ ተመርኩዞ ዜጎቿ የልማትና የታሪክ አርበኛ እንዲሆኑ እያደረገችው ያለው እንቅስቃሴና እየተገኙ ያለው መልካም ውጤት ለሌሎች ሀገሮች ተምሳሌት ሆኖ በመገኘቱ እኛ የጥንታዊ ጀግኖች አርበኞች ማህበር አባላት በእጅጉ እንኮራለን። ይህን ዛሬ የምናከብረውን የአድዋ ድል የ121ኛውን ዓመት በዓል ስናከብር አባቶቻችንና እናቶቻችን በከብትና በባዶ እግር በመጓዝ የክተት አዋጅ መስከረም 88 ዓመተ ምህረት ከታወጀበት ከዛሬቱ የዓለም አቀፍ ዲፕሎማቶችና የአፍሪካ ሕብረት መቀመጫ ከሆነችው ከአዲስ አበባ 1060 ኪሎ ሜትር ርቀት ላይ የምትገኘው ታሪካዊቷ የአድዋ መልክዓ ምድር ላይ የዘመናት ሕያው ታሪክ በአባቶቻችን በእናቶቻችን ደም የተጻፈበትን ልዩ ምዕራፍ እያነበብን እንደሆነ እናስባለን። ለዚህም ነው ታሪክ መሰረት አለው ብለን ለመናገር የምንደፍረው። ኢትዮጵያውያን ለሀገራቸው መብትና ነጻነት ሲሉ ያደረጉትን ተጋድሎ የአፍሪካ ሕዝቦች ከቅኝ አገዛዝ ተጽዕኖ በመውጣት ያደረጉት ተጋድሎ አካል ቢሆንም የቅድመ ኢትዮጵያዎች እና እናቶቻችን ታሪክ ጉልህ ሆኖ እንዲወጣ የሚያደርገው አንዱ ጉዳይ አለ። ይኸውም የአውሮፓ ኮሎኒያሊዝምን ተዋግተው ድል ያደረጉበት ብቸኛ የትግል ውጤት ነው። ለዚህም ነው ኢትዮጵያውያን በአድዋ ላይ ያገኙት ድል አፍሪካ በቅኝ አገዛዝ ላይ ካደረገችው ትግል አንጸባራቂ ነው የምንለው። የአድዋ ድል የመላው አፍሪካውያን ብሎም የመላው ጥቁር ሕዝቦች ድል በመሆኑ መላው የአፍሪካ አገሮች የአድዋ ድል የራሳቸው መሆኑን ተገንዝበው እያንዳንዱ የአፍሪካ ሀገር በዋናው ከተማ የአድዋን ድል በድምቀት እንዲያከብር ጥሪዬን አስተላልፋለሁ። ክቡራን፣ ክቡራት፣ ዛሬ በሀገራችን ኢትዮጵያ በልማት የእድገት ጎዳና ላይ የምትገኘውን ያክል አሁን ያለው ታዳጊና አገር ተረካቢው የሚሆነው ወጣቱ ትውልድ የሀገሩን ንጹሕ ባህልና ታሪክ መሰረት አድርጎ ኢትዮጵያ እየሄደች ባለችው የልማትም ሆነ እንዲሁም በአገር ነጻነትና በአጠቃላይ ሰላምን በማስጠበቁ ቅድመ ሆነ ዝግጅት ላይ ያለምንም ቅድመ ሁናቴ የልማቱ አርበኛ በመሆን ቀዳሚ ሚናውን እንዲጫወት ጥሪያችንን በዚሁ አጋጣሚ እናስተላልፋለን። ስለ አድዋ የድል በዓል ከላይ የተገለጸው እንዳለ ሆኖ የካቲት 12 የሰማዕታት ቀን በተመለከተ የዘንድሮ መታሰቢያ በዓል በተለየ ተተኪው የትውልድ በወቅቱ በወራሪው የጣሊያን ፋሽስት የተፈጸመውን ዘግናኝ ጭፍጨፋ ምን ይመስል እንደነበረ ወጣቱ ጋዜጠኞች እንዲሁም የዩኒቨርሲቲ ተማሪዎች በማህበሩ ጽሕፈት ቤት በግንባር እየቀረቡ ታሪክን ለመሻማት እንዲሁም ለቀጣዩ ትውልድ ለማስተላለፍ የሚያስችል መረጃ ሲያሰባስቡ በማየታችን ማህበራችን በእጅጉ ከመደሰቱም በላይ ወጣቱ በእጅጉ ለታሪኩ ትኩረት የሰጠበት መሆኑን ያረጋገጥንበት ነበር። ይህ እንዲህ እንዳለ ዛሬ የምናከብረው የአድዋ የ121ኛው የድል በዓል ወራሪው የጠላት ጦር እየቀጡ ቅጣት ተቆጥቶ ኢትዮጵያውያኖች በአሸናፊነት ጦርነቱን በድል የደመደሙበትን በዓል ለማክበር እንደበቃነው ሁሉ የጣሊያ ጦር በአባሪነት ተነስቶ ከ40 ዓመት ለሁለተኛው ጊዜ ኢትዮጵያን ለመግዛት የመጣውን ግዙፍ ወራሪ ኃይል ኢትዮጵያውያኖች በለመዱት መንገድ የመጣውን ጦር ደግሞ ያሸነፈበትን ሚያዝያ 27 2009 ዓመተ ምህረት በዓል በጋራ በማክበር በሰላም ያድርሰን እላለሁ። በድጋሚ እንኳን ለዚህ ታላቅ በሰላም አደረሰን። አመሰግናለሁ።